ሰላም ጤና ይስጥልኝ። እንደምናመሻችሁ። ስፖርት ዜጣ ጀምሯል። መንሱር አብዱልቀኒ ነኝ። ያሳለፍነው እሁድ በዌምብሊ ስቴዲየም አዲስ ያልጠበቅነውን ውጤት አሳይቶናል። ማንቸስተር ዩናይትድ ማንቸስተር ሲቲን በኤፍኤ ካፕ ፍጻሜ 2-1 ረትቶ ትልቁን The Citizens አሸንፎ የዓለም የእግር ኳስ ቤተሰብን የውይይት ርዕስ ቀይሯል። በኤፍኤ ካፑ ምክንያት ኤሪክ ቴንሃግም ከማንቸስተር ዩናይትድ ጋር ይቆዩ አይቆዩ የሚል ክርክር ያለፉት ቀናትም የውይይት ርዕስ ሆኖ ሰንብቷል። ማንቸስተር ሲቲም በአንድ ትልቅ ዋንጫ ማለትም በፕሪሚየር ሊጉ አሸናፊነት ብቻ ውድድሩን አጠናቋል ማለት ነው። ይሄ ፈጽሞ ያልታሰበ ነበረ። ከቻምፒየንስ ሊግ ወጥቷል። ከኤፍኤ ካፕ ፍጻሜ ተሸንፏል። በአንድ በፕሪሚየር ሊግ ድል አድራጊነት ብቻ የፔፕ ጋርዲዮላ ቡድን የ2023/24 የውድድር ዘመንን ሊዘጋ ችሏል። በፕሪሚየር ሊጉ ሻምፒዮን ሆኗል። በኤፍኤ ካፕ ደግሞ ማንቸስተር ዩናይትድ አሸናፊ በመሆኑ ሁለቱም ትልልቅ የእንግሊዝ እግር ኳስ ዋንጫዎች በማንቸስተር ከተማ እንዲቀሩ ተደርጓል። ዛሬ በዚህ አይደለም የምንጀምረው። እስቲ ወደ አውሮፓ እግር ኳስ እንምጣ። በዚህ ሳምንት መጨረሻ ላይ ደግሞ ቅዳሜ ምሽት የአውሮፓ ትልቁ የክለቦች ውድድር ወይም ዩኤፋ ቻምፒየንስ ሊግ ፍጻሜውን ያገኛል። ሪያል ማድሪድ እና ቦሩሲያ ዶርትሙንድ ለዋንጫው ፍልሚያ በዌምብሊ ስቴዲየም ተዘጋጅተዋል። ቀጠሮ ቅዳሜ ምሽት 4 ሰዓት ላይ ነው። ቦሩሲያ ዶርትሙንድ አሁንም ዝቅ ያለ ግምት ተሰጥቶት የሪያል ማድሪድ ከዋክብት በድጋሚ ዋንጫውን ያነሳሉ ተብሎ እየተጠበቀ ይገኛል። ግን ደግሞ ባለፈው እሁድም ይሄንኑ ገምተን ነበር አይደለ? ማንቸስተር ዩናይትድ ያሸነፈው እግር ኳስ ነውና ምን ሊፈጠር እንደሚችል አይታወቅም። የቦሩሲያ ዶርትሙንድ ቢጫና ጥቁር ለባሽ ደጋፊዎች ለንደንን ያጥለቀልቁታል ተብሎ ይጠበቃል። ከዚህ ጨዋታ በፊት ግን መነሳት ያለባቸውን አንዳንድ ነጥቦች ባልደረባችን እስክንድር ታምራት አዘጋጅቶልናል። የዛሬው ስፖርት ዜጣ ሁለተኛ ፕሮግራማችን።
የአውሮፓ እግር ኳስ ሙሉ ትኩረት ወደ ብሔራዊ ቡድን ጨዋታዎች ከመዞሩ አስቀድሞ ግዙፉ የክለቦች ዋንጫ ፍጻሜ ቅዳሜ ምሽት ይካሄዳል። የቻምፒዮንስ ሊግ ታላቅ ሪያል ማድሪድ ለመጀመሪያ ጊዜ በእንግሊዝ ምድር ሻምፒዮን ለመሆን ይጫወታል። ለተፋላሚው ቦሩሲያ ዶርትሞንድ የ2013ን የዌምብሌ ቁጭት የሚፍቅ አጋጣሚ መሆን ይችላል። ጥቁርና ቢጫዎቹ በቡንደስሊጋ ከነበራቸው ብቃት ፍጹም የተቃረነ አህጉራዊ ጉዞ ነበራቸው። በጊዜያዊ አሰልጣኝነት ፖካልን ያሸነፈው ኤዲን ቴርዚች ጁድ ቤሊንጋምን በጉዳት ምክንያት ባልተጠቀመበት ጨዋታ የቡንደስሊጋ ክብር አምልጦታል። ለጥሎ ማለፍ ምቹ የሆነው የጨዋታ ትግበራው ለቢፎቢ ተስፋን ይጨምራል። እንግሊዛዊ አማካይ ግን አሁን ከእነርሱ በተቃራኒ ቆመዋል። የበሰለው ጁድ በማድሪድ ይበልጥ ለጎል ቀርቦ እየተጫወተ ለባሎንዶር የሚታጭበት ወቅት ላይ ደርሷል። በኤል ክላሲኮ ጨዋታዎች ላይ ያሳደረው ተጽዕኖ ለትላልቅ መድረኮች ዝግጁነቱን ያሳያል። ኪሊያን ምባፔን ለመቀበል ሽር ጉድ የጀመሩት ነጮቹ ከወዲሁ ሌላ ትልቅ ኮከብንም ይዘዋል። ቪኒሲየስ ጁኒየር በአትሌቲኮ ማድሪድ ብቻ በተሸነፉበት ለፍጹምነት የቀረበ ዓመት ሌላ ከፍታን ተራምደዋል። በወቅቱ ዶርትሞንድ ይሄ ልቀት ብርቅ ነው። ከግለሰቦች ብቃት ይልቅ የቡድን መንፈስና ግምቶችን ማፋለስ የቴርዚች ቡድን መገለጫ ነው። በሀገራቸው ምድር ከሚካሄደው የአውሮፓ ዋንጫ ውጭ የሆኑት ማትስ ሁምልስና ዩሊያን ብራንት ተጨማሪ መነሳሻ አይፈልጉም። የ2022 ፍጻሜ ኮከብ ቲቦ ኮርቱዋ ከአሰቃቂ ጉዳት መልስ በሚጫወትበት ፍልሚያ የሚጠበቁት ጉዳዮች በዚህ አያበቁ። በዌምብሌ ሁለት ጀርመናውያን የስንብት አጋጣሚዎችን ያገኛሉ። በመጀመሪያ የዶርትሙንድ ዓመት ቆይተው በፍራንክ ሪቤሪና አሪያን ሮበን ባየር ሙኒክ ቻምፒዮንስ ሊግን የተነጠቀው ማርኮ ሮይስ በተመሳሳይ ስታዲየም ከልጅነት ክለቡ ጋር ያለውን ታሪክ በመልካም መቋጨት ይመኛል። ወደ MLS እንደሚያቀና የሚጠበቀው የዶርትሙንድ ታማኝ ከአውሮፓ እግር ኳስ ጋር የሚለያይበት እድል እጅግ ሰፊ ነው። በእርግጠኝነት መናገር የሚቻለው ግን ለቶኒ ክሮስ የመጨረሻ የቻምፒዮንስ ሊግ ጨዋታ እንደሚሆን ነው። ወደ ብሔራዊ ቡድን በሚመለስበት የአውሮፓ ዋንጫ መድረክ የተጫዋችነት ዓለምን የሚሰናበተው ዝምተኛ ኮከብ ለስድስተኛ ጊዜ ቻምፒዮንስ ሊግን ያሸነፈ የመጀመሪያ ተጫዋች መሆን ይችላል። በአሰልጣኝነት ክብረ ወሰኑን አስቀድሞ የጨበጡት ካርሎ አንቼሎቲ የተጫዋችነት ዘመን ተደምሮ ለሰባተኛ ጊዜ ባለትላልቅ ጆሮቹን ዋንጫ ከፍ ለማድረግ ዝግጁ ናቸው። ቅዳሜ ምሽት ከፍ ያለውን ግምትም አግኝተው ከቢጫው ግድግዳ ጋር ይላተማል።